ኢየሱስ ብለን ስናስብ ከሃይማኖቶች እንዳንዱ ሳይሆን በዚህ ምድር ላይ ያለንን የህይወት ትርጉም የምናውቅበት ምንድነው? ቋንቋ ነው። ኢየሱስ ሰዓት ሲወድቅብህ፣ ሞባይል ከእጅ ላይ ሲወድቅ፣ መኪና ሲንቀጫቀጭ በኢየሱስ ስም እያልክ የምታስበረግግበት ቀሎ የምጠራው ስም አይደለም። ኢየሱስ የኑሯችን ጣዕም፣ የህይወታችን ብርሃን፣ የመዳኛችን ሚስጥር፣ የጽድቃችን መሰረት፣ የልጅነታችን ወይንም የስልጣናችን ምንጭ። መኖር ራሱ ለጠላት ስጋት፣ ለሀገር በረከት፣ ለቤተ ክርስቲያን ደግሞ ስኬት ይሆናል። ስለዚህ እኔ የማምነው እንደ ቤተ ክርስቲያናችንና እንደ ህይወት አኗኗራችን አንደኛው የመጀመሪያው ነገር ልዩነትን የሚያመጣ የህይወት አኗኗር መኖር ሲጀምር ወይንም በህይወታችሁ መንቀዋለል ከፍ ያለ የህይወት አኗኗር ሲጀምሩ ሰዎች፣ አጋንንት፣ የምድር system ከኛ እኩል ሁኑ፣ ከኛ እኩል መሆን አለብህ ብለው ሊስቡ ስለሚፈልጉ እነዛ የሚስቡ ሰዎች ካንተ ጋር ሳያስቡት መጣላት ይጀምራሉ፣ መጋጨት ይጀምራሉ። ይሄ አንዱ የበረከት ምንድነው ምልክት ነው። ኢየሱስ ጌታ ነው። እስቲ በህይወት ዘመኔ በሉ። እኔ ልባርካችሁ ስለፈለኩ በህይወት ዘመኔ በሉ የበረከት አነጋጋሪ ይሆናለሁ። ምኑም በወጣ አንተ የፖለቲካ አነጋጋሪ፣ የዘረኝነት አነጋጋሪ፣ የክፋት አነጋጋሪ ከምትሆን የበረከት አነጋጋሪ ነህ። የበረከት ምልክትና የህይወት ድምቀት ማነጋገሪያ ትሆናለህ። ዜና እንሆናለን። ለህይወት ስንል ዝም ብለን አይደለንም። እኛ የበረከት ዜና ነን። የማጽናናት ዜና ነን። የመስጠት ዜና ነን። የማገልገል ዜና ነን። ነገስታቶች ይፈልጉናል። Praise God። ስለዚህ እኔ ባለሁበት ዜና እሆናለሁ፣ የምስራች፣ የፍቅር፣ የበጎነት። ስለዚህ እንደዚህ ስትሆን የሚናደድ ምን አለ? አጋንንት አለ። ስለዚህ በኢየሱስ ስም ከምንለው ይልቅ ህይወታችን ምን ያደርጋል? ያነጋግራል። ስለዚህ በበረከት እኛ አማኞች በጣም ዛሬ በጣም አንድ ልነግራችሁ የምፈልገው በጣም ወሳኝ የሆነ ነገር አለ። ወሳኙ ነገር አንዱ ምንድነው ስትሉ መሀል ላይ አስተምራችኋለሁና ክርስትናችን በእውቀትና በባህሪ ላይ የተገነባ ነው። ሴጣን በሚገለጥበት ባህሪ በጌታ በኢየሱስ ስም ከኔ ጭምር በጌታ የእውነቴን ነው የምነግራችሁ በጌታ praise God። እና የምነግራችሁ ነገር በሴጣን ባህሪ ምን በወጣ የምትገለጠው አጋንንትን ከላይ ከሰማይ እግዚአብሔር አንጠልጥሎ የወረወረው በምን እንደሆነ ታውቃለህ? ትዕቢት በሚባል ማንነት ነው። ሁል ጊዜ ትዕቢት ማለት ይሄ ምንድን ነው? Autocratic፣ ይህ ዝም ብለህ stupidity፣ ይሄ ምንድን ነው እሱ? እኔ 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 የእውቀት ሰው፣ እኔ ማለት እንደዚህ፣ እኔ ያልተናገርኩት እኔ ያልኩት ካልሆነ የሚል አጋንንታዊ ብቻ፣ demon ብቻ። ትዕቢት የዲያብሎስ ባህሪ ነው። ይሄ ትዕቢት አስገዳጅ ኃይል በቁጣ፣ በክፋት፣ በተንኮል፣ በመሳሪያ ከፍ ስትል በመሳሪያ የኔን ሀሳብ ካልተቀበልክ ብሎ ይገልሃል። በመሳሪያ ይገልሃል። በገንዘቡ ያስፈራራሃል። በእውቀቱ ያስፈራራሃል። ይሄ አጋንንታዊ ባህሪ ነው። ስለዚህ አጋንንትን ከላይ ከሰማይ እግዚአብሔር የጣለው ቢቀመጥበትማ ምን ሊሆን ነው? ተቀምጬበት ነበር ብሎ ይሰብክ ነበረ። በዚህም ኪዳን በዛኛውም ኪዳን የእግዚአብሔርን ዙፋን አይቶ ተመኘው ነው የሚለው። ተመኝቶ እቀመጥበታለሁ ብሎ በትዕቢት ሲያስብ ከላይ ከሰማይ ዙፋኑን ለቀቀና ወደ ታች ተወረወረ ማለት ነው። ስለዚህ በዚህ ባህሪ የሚገለጡትን ሰዎች ማብዛት ይፈልጋል ሴጣን። በምን? በትዕቢት። ለዚህ ነው እግዚአብሔር ትዕቢተኞችን፣ autocratic የሆኑ በክፋትና በተንኮል እኔ ብቻ የሚሉትን ሰዎች ይቃወማቸዋል፣ resist ያደርጋቸዋል። ይሄ character ትዕቢት character ነው። የዳቢሎስ gift ነው። የዳቢሎስ ነፃ ስጦታ ነው። ትዕቢት ማሰብ አይጠይቅም። ከሱ ጋር መተባበር ብቻ ነው። በናዝሬቱ በጌታ በኢየሱስ ስም ከኔ ህይወትና ከዚህ ቤተ ክርስቲያን የትዕቢት አስተሳሰብ ለዘላለም የወደቀ ይሁን። አስፈርተህ ሳይሆን ወደህ፣ my goodness, praise God። አስፈርተህ ሳይሆን አንተ ምን በወጣ የምታስፈራው? አንተ ለምን ደግሞ አትወደደው? ሃሌሉያ። እኔ በሉ እስቲ ተወዳጅ ነኝ። አንተ ተናጅተህ ተናጅተህ እንዴት ትኖራለህ? ተዋደድ እንጂ። የተሰጠን መንፈስ የምን መንፈስ ነው? የፍቅር መንፈስ ነው። ፍቅር ትሁት ነው የሚያደርገ። በጣም ብዙ እያወቅን በምንሄድበት ጊዜ አይደል እዛኛው ዓለም ላይ በጣም የሚገርማችሁ ነገር በጣም እኔ ምናምን ቶሎ ትዕቢተኛ ሰዎች ቶሎ ሄደ ለሚባል መዝሙር ለምን ይጋለጣሉ? ትዕቢተኛ ሰዎች እኮ ናቸው ታውቃለህ አይደል? በደም ብዛት በደምና ምናምን በእግዚአብሔር ላይ confidence የሌላቸው፣ በራሳቸው confidence ያላቸው፣ በራሳቸው ለመኖር የሚያስቡ ነው። ስለ ቶሎ ድፍት ይሉና ይቃወማቸዋል ስለሚባል ትዕቢተኞችን እግዚአብሔር ምን ያደርጋል? ይቃወማል ስለሚል እግዚአብሔር ጥበቃውን፣ ኃይሉን፣ ጸጋውን ከነሱ ላይ እግዚአብሔር አምላክ ከለላ ስለማይሆናቸው ስለሚያወጣ ቶሎ ይሞታል። ከዛ በኋላ ምን ይሆናል? ትዕቢተኛን ዮሴፍ ነው የምታገኘው።
ከዛ በኋላ ሄደ ተብለው ትሄዳለህ ማለት ነው። ሌላ ደግሞ ተቃራኒ አለ። የእግዚአብሔር character። የእግዚአብሔር character ምንድን ነው? እሱ አንዱ የእግዚአብሔር ባህሪ ትሁት ነው። እግዚአብሔር ለትሁታን ምን ይሰጣል? በቃ ጸጋ provide የሚያደርገው ለትሁት ነው። ጸጋ ማለት የእግዚአብሔር አቅም በአንተ ሲገኝ ማለት ነው። ስለዚህ 2017 ላይ ይኸውልህ ይሄ የድል ህይወት የሚያገለግልህ የእግዚአብሔር ጸጋ አቅም ሲሆን ነው። ጸጋ አቅም አልባ አትሆንም። ጸጋ ማለት ሞገስ ማግኘት፣ ጸጋ ማለት ተቀባይነት ማግኘት፣ ጸጋ ማለት አቅም በሌለ ላይ አቅም ማግኘት፣ ጸጋ ማለት የእግዚአብሔር ከለላና ጥበቃ ካንተ ጋር ሲሆን ነው። እኔ የምንኖረው በሉ እስቲ፣ እኔ የምመላለሰው በጸጋው ነው። Humility ማለት ይሄ ነው። ስለዚህ humility ማለት ይሄ ነው። ትህትና ማለት ይሄ ነው። ስለዚህ እግዚአብሔር በዚህ መንፈስ በዚህ ነገር ከእኛ ጋር ይሰራል። አንድ ቃል አንብብላችሁ እንደዚህ ይላል። ትምህርቴን አልጀመርኩም። ስለዚህ ዛሬ ኢየሱስ ማን ነው የሚለውን ነው የምንማረው እና አንድ መጽሐፍ ላይ ላንብብላችሁ። መጽሐፍ ቅዱስ ላይ አንደኛ ሳሙኤል ላይ ነው ማነበው፣ ግን ስሙኝ እናንተ። እግዚአብሔር ዳዊትን በሄደበት ሁሉ ድል ሰጠው። እቺ ቃል በስማ ከክረምት ጀምሮ ነው የያዘችኝ። አእምሮዬ ልቤን ይዝ። እግዚአብሔር ለዳዊትም ምን ባለበት ሁሉ፣ በሄደበት ሁሉ። ምን አይነት የተባረከ ሰው ነው ዳዊት! በኢየሱስ ስም አንተ ብሉይ ኪዳንን በአዲስ ኪዳን የኖረ ሰው እንደ ዳዊት የለም። አዲስ ኪዳንን እሱ በብሉይ ኪዳን መንፈስ ኖሮ ማለት። ስለዚህ በብሉይ ኪዳን መንፈስ አዲስ ኪዳን ውስጥ ገብቶ በሄደበት ቦታ ሁሉ፣ በሰራበት ቦታ ሁሉ፣ በገባበት ቦታ ሁሉ፣ ጠላት ባለበት ቦታ ሁሉ፣ ዳዊት በሄደበት ቦታ ሁሉ ድልን እግዚአብሔር የሰጠው የመጀመሪያው ሚስጥሩ ማን ነው ስትሉ እግዚአብሔር ከማን ጋር ነው? እሱ ከዳዊት ጋር። If God with you, no one stop you። እግዚአብሔር ካንተ ጋር ከሆነ ማን ነው የሚያስቆም? ብቻ እግዚአብሔር ካንተ ጋር ይሁን። ለዚህ ነው አባቶች እግዚአብሔር ብቻ ካንተ ጋር ይሁን እንጂ ይለዋል። ከዛ እግዚአብሔር ካንተ ጋር ከሆነ ባህሩ ይከፈልልሃል። እግዚአብሔር ካንተ ጋር ከሆነ ሀብቱ ያገለግልሃል፣ በረከቱ ያገለግልሃል፣ ሞገሱ ያገለግልሃል። የእግዚአብሔር ሀልወት፣ የእግዚአብሔር ህልውና፣ የእግዚአብሔር ከኛ ጋር መኖር የእግዚአብሔር ድል የሚባለውን ነገር፣ የእግዚአብሔር አቅራቦት የሚባለው ነገር ያገለግለናል። ስለዚህ እግዚአብሔር ትዕቢተኞቹን resist ሲያደርጋቸው ለትሑታን ደግሞ ድል ይሰጣቸዋል። ስለዚህ አንተ የለበትም። ታቦቱ ሲያልፍ አንተ አትዘንጥም። ከረባት አድርገህ አትጠብቀውም። እንደ ዳዊት ታቦቱን ያውቋል። ታቦቱ ማለት የእግዚአብሔር ህልውና የእግዚአብሔር ቃል ኪዳን ያለበት ነው። ቤተ መንግስት ያስገባኝ፣ ከጠላት እጅ ያዳነኝ፣ እረኛ ሆኜ ያገኘኝ፣ ብቻዬን ሆኜ ያገኘኝ፣ ጎልያድን የደፋልኝ፣ የሳኦልን ቀስት ያስመለጠኝ ይሄ ኪዳን ነው ብሎ ዳዊት ዘንጦ አይደለም። ኮቱን ጥሎ ምን ያደርገዋል? ያመሰግነዋል። Gentle ሆኖ ሳይሆን humble ሆኖ። ስለዚህ ትሁት ሁኑ። ትህትና ዋጋን ከፍ ያደርጋል። ስለዚህ be humble። ዝቅታ ከፍታን ያመጣል። ትህትና ለውጥን ያመጣል። ክርስትና አንዱ ባህሪው ምንድነው? እሱ ትህትና ነው። እኔ በሉ እስቲ በትህትና እገለጣለሁ። ትህትና ማለት ሌላኛው ባህሪ ምን እንደሆነ ታውቃላችሁ? ላንተ እንዲሆንልህ የምትፈልገውን ለሌላ ሰው ማድረግ ማለት ነው። Resist ማድረግ አይደለም። አቺ መታታ መደባደቢያ አይደለም። ትህትና ማክበሪያ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Service ስጡበት። ትህትና ጸጋን ያበዛላል፣ ተቀባይነት ያበዛላል፣ ተወዳጅነትን ያበዛላል። እሺ እሺ እንዲባልልህ ያደርግልሃል። ቅባቱ ጸጋው ይሰራልሃል። ትህትናውን ይሄ ቁጣ፣ ንዴት ምናምን እነዚህ silence weapon ኦች ይባላሉ። እነዚህ ምንድነው እሱ ሳታውቃቸው እነዚህ ህይወት ላይ እየፈነዳዱ የሚያጠፉ ኃይሎች ናቸው። አሁን በቁጣ፣ በንዴት፣ በክፋት እንደዚህ አይነት የሚደረጉ ነገሮች የአይምሮህን ዓለም ያወድመዋል። የአይምሮህን ዓለም ያጠፋዋል። መልካም አስተሳሰቡን ያጠፋባል። ከዛ reject ትደረጋል። ዓለም አትቀበልም ማለት ነው። ዓለም ላንተ በረከት system ኡ ላንተ ለእግዚአብሔር system ላንተ አይሰራም። ትህትና፣ መልካምነት፣ ቅንነት፣ በጎነት በዚህ ምድር ላይ ልብስ፣ ካፖርት፣ ጸጋ፣ ኃይል፣ ድል፣ ክንውን፣ ፍሬያማነት ይሆናል። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ዳዊትን በሄደበት፣ ራሳችሁ ላይ ያስገቡ። እግዚአብሔር እስቲ በሉ በሄድኩበት ሁሉ ድል ይሰጠኛል። አሁን victory ድል ማለት በሄድክበት ቦታ ሁሉ እንዲጨበጨብልህ፣ እንድትሰማ፣ ነገሮች እንዲሰሩልህ የሚያደርገው ምንድነው? እሱ እግዚአብሔር ካንተ ጋር ነው። እግዚአብሔር ካንተ ጋር ነው ማለት እግዚአብሔር ትሑታንን ይወዳል። እግዚአብሔር ጸጋ ማካፈል ይፈልጋል። እግዚአብሔር ሊንከባከብ ይፈልጋል። እግዚአብሔር ሊያግዝ ይፈልጋል። ስለዚህ በትዕቢት nature አትገለጥ። My God, my God, kick out አድርጉ። Nature ኣችሁ አይሁን። ትዕቢት nature አይሁን። Humble ሁኑ። እውነቴን ነው። ትሁት ሁኑ፣ ትሁት ሁኑ። ለዲያብሎስ አልበጀውም። ያ ክብሩን ያየው ዲያብሎስ፣ ያ ታላቅነቱን ያየ ዲያብሎስ ሉሲፈር እኮ ማለት የእግዚአብሔርን ክብር፣ የእግዚአብሔርን ኃይል፣ የእግዚአብሔርን ዙፋን እኮ ያየ ነው። ከመሬት ተነስቶ ያብዳል እንዴ? እኔ እንደ እግዚአብሔር ልሁን ይላል እንዴ? እንደ ሉሲፈር ለምን አይሆንም? ለመወርወር የፈቀደው እኮ ለትዕቢት ራሱን እንትን ለትዕቢት ራሱ ምን ስላደረገ ነው? ስላጋለጠ። እኔ እንደውም እንደ ልዑል ነኝ አለ። እንደ ሉሲፈር ነው እንጂ እንደ ልዑል አይደለም። እንደ ልዑል ራሱ እግዚአብሔር ነው። ስለዚህ የእግዚአብሔርን ወንበር ሲመኝ ወንበሩ ላይም ሳይቀመጥ ምኞቱ ብቻ ጣለው ማለት ነው። ለዚህ ነው አንዳንድ ሰዎች አልነበረም እንዴ ትላለህ እዛ ጋር፣ ከዛን ቂሊንጦ ታገኘዋለህ። አልነበረም እንዴ ትለዋለህ። ቤቱ በሐራጅ ተሸጠ ሲባል እንደዛ አልነበረም እንዴ? ከዛ አጠገቡ ያሉ ሰዎች የሉም። ለምን? የሄደበት መንገድ አምላካዊ የሆነ መንገድ አይደለም። እየተንቀሳቀሰ ያለው በዳቢሎስ ካፖርት ነው። እየተንቀሳቀሰ ያለው በዳቢሎስ nature ነው አይደለ? በዳቢሎስ nature ነው። ከእግዚአብሔር ጋር ሆነ ደበዘዝክ ስትባል ትጎላለህ፣ ወደክ ስትባል ትነሳለህ። ከእግዚአብሔር ጋር ካለ ገዳዮች ባሉበት አንተ ትድናለህ። ወጥመዱ ባለበት እግዚአብሔር ያዘልላል። አጥፊዎች ባሉበት አንተ ትለመልማለህ። ሰዎች እየደረቁ ነው፣ አንተ ግን ታብባለህ። ትህትና። ስለ ትህትና መቀፈል አይደለም። አዲስ ኪዳን ላይ ኤልዛቤል ብትኖር ኤልዛቤልን የሚያድን ጸጋውን ተገልጧል። በዛኛው ዘመን ኤልዛቤልን የሚበጠብጣት እኮ አጅሬው ነው። አጅሬውን የሚያፈርስ ደግሞ አሁን እኛ ውስጥ ምን አለ? Anointing አለ። ስለዚህ የበቀል ይንትን ይድፋው ይገልብጠው፣ that's not our nature። ኢየሱስ ጌታ፣ ኢየሱስ ጌታ። We are walking by his love። እኛ በእሱ ፍቅር ነው የተለከፍነው። አሜን አሜን አሜን። እኔ በርስቲ አፍቃሪ ነኝ፣ የሰላም ሰው ነኝ፣ ደስተኛ ነኝ። እግዚአብሔር ከኔ ጋር አለ። እግዚአብሔር ከኔ ጋር አለ። በሄድኩበት ሁሉ ድል ሰጥቶኛል። በሄድኩበት ቦታ አንተ ባለበት እግዚአብሔር ይቆምልሃል። አፍ ይሆናል፣ ክብር ይሆናል፣ ድል ይሆናል፣ ቋንቋ ይሆናል፣ ማሸነፍ ይሆናል። እግዚአብሔር ታሪክ ተመልካች ሳይሆን ታሪክ ሰሪ ያደርግሃል። በረከት ፈላጊ ሳይሆን ራስን በረከት ያደርግሃል። ማን ካለ? እግዚአብሔር ከማን ጋር ከሆነ? ከእኔ ጋር። If God with me በቃ። እዚህ ዳዊትን እግዚአብሔር ዳዊትን በሄደበት ሁሉ ምን አደረገው? ድል ሰጠው። Praise God። ድል ሰጠው፣ ድል ሰጠው። በዚህ ዓመት ድል አትከልከሉ። ማዲጋሳካር በኢየሱስም በነገሮች ሁሉ አትከልከሉ። ተቀባይነትን አግኙ። ያታገላችሁ ነገር ይነሳላችሁ። የሰራችሁት ነገር ይበርክትላችሁ። የያዛችሁት ነገር ይከናወንላችሁ። እራ ያላችሁት ነገር በኢየሱስ ስም ይከናወንላችሁ። ነገስታት፣ መሪዎች፣ አለቆች፣ የምድር system ያገልግላችሁ። በቆማችሁበት ስፍራ ሁሉ የእግዚአብሔር ክብር ይቁምላችሁ። በሄዳችሁበት ቦታ ሁሉ አድራሹ ከእናንተ ጋር ይሁንላችሁ። ይህን ጤናማ አስተሳሰብ አስብ። ይህን መልካም አስተሳሰብ አስብ። የድል ህይወት የሚመጣው ከዚህ የተነሳ ነው። የድሉ የትንቢቱ መንፈስ አካልና ስፍራ ቦታና አቅም የሚያገኘው ከዚህ ነው። አትከራከሩ፣ ሲከራከርላችሁ። ተከራካሪዎች አትከራከሩ፣ እውነት አትከራከሩ። እንትን ብሎ አትከራከሩ። He's advocator። እሱ እኮ Christ ምንድነው? እሱ በአብ ቀኝ advocate፣ ስለኛ ምንድነው? እሱ ጠበቃ ነው አይደል? Advocator ምንድነው? ጠበቃ። የኔ ጠበቃ አለ። እሱ ጠበቃ ማለት ባንተ ጉዳይ ያንተን ጉዳይ አድርጎ የሚከራከር ማለት ነው። እግዚአብሔር በአብ ቀኝ ያስቀመጠው ኢየሱስ አለ። ኢየሱስ ለእኔና ለአንተ ተከራካሪ ነው። በህይወታችን ጉዳይ በኑሯችን ጉዳይ ላይ ስጋት የሌለብን ተከራካሪያችን አስተማማኛችን ስለሆነ ነው። ኢየሱስ ጌታ ነው። ከሳሾችን አዋርዶ እሱ ነፃ ያደርጋል። ተከራካሪዎችን ዝም አሰኝቶ እኔ እናንተን ነፃ ያደርጋል። አዋራጆችን እሱ አፋቸውን ይዞ አንተን ግን ከፍ ከፍ ያደርጋል። 2017 በኢየሱስም አጣዳፊ በረከት፣ አነጋጋሪ በረከት፣ የእግዚአብሔር መልካምነት በቤታችሁ በኑሯችሁ ላይ ተገለጠ ይሁን። እግዚአብሔርም ከዳዊት ጋር ነበርና በሄደበት ሁሉ፣ my God፣ እችን በልባችሁ ዛሬ ቅርቅር ትበልባችሁ። በሄደበት ሁሉ፣ በሄደበት ምንድን ነው እሱ ጉዳይ። አንዳንዴ ሰኞ ምንድን ነው ጉዳይ አለኝ። ስለዚህ ሰኞ ጉዳይ አለ አይደል? በሄድክበት ሁሉ እግዚአብሔር ድል ይሰጣል። በገባበት ቦታ ሁሉ እግዚአብሔር ክንውንን ይሰጣል። እግዚአብሔር ከዳዊት ጋር በነበረበት ዘመን ሁሉ አንድ ቀንም እግዚአብሔር ያለ ድል ዳዊትን አላስወጣውም፣ አላስገባውም። ሁሉን ነገር እግዚአብሔር ለዳዊት በድልና በድል ብቻ የህይወቱን ክንውን ምን አድርጎለታል? አምጥቶለታል። Praise God። ዛሬ ኢየሱስ ማን ነው? በጣም ከባድ ትምህርት አትጠብቁ። በጣም ከባድ ትምህርት አትጠብቁ። Light የሆነ ትምህርት ነው ማስተምረው። ኢየሱስ እዚህ ጋር ምንድን ነው እሱ? Jesus፣ ኢየሱስ የኑሯችን ጣዕም ሰምታችኋል አይደለ? ኢየሱስ የኑሯችን ጣዕም፣ የህይወታችን ብርሃን፣ የመዳኛችን ሚስጥር፣ የጽድቃችን መሰረት፣ የልጅነታችን ወይንም የስልጣናችን ምንጭ፣ ኢየሱስ ብለን ስናስብ ከሃይማኖቶች እንዳንዱ ሳይሆን ኢየሱስ በሕይወታችን ከተሰጠን አንዱ ምንድን ነው? እዚህ ምድር ላይ ስንመላለስ በዚህ ምድር ላይ ያለንን የሕይወት ትርጉም የምናውቅበት ምንድን ነው? ቋንቋ ነው። ኢየሱስ ስትል የሚያበላኝ፣ አሁን ከዚህ ስሙ፣ በደንብ ስሙኝ። ኢየሱስ ብላችሁ ታስቡ የሚያበላኝ፣ የሚያጠጣኝ፣ የሚያኖረኝ። ኢየሱስ ብላችሁ ታስቡ የሚፈውሰኝ፣ የሚንከባከበኝ። ኢየሱስ ሲል የእሱን ስም ተክቶ ሌላ መቆም የማይችል ሌላ ለእኔ የተሰጠኝ በዚህ ምድር ላይ ከስሜ በላይ የማውቀው ስም ማለት ነው። ኢየሱስ ሰዓት ሲወድቅብህ፣ ሞባይል ከእጅ ላይ ሲወድቅ፣ መኪና ሲንቀጫቀጭ እንደ ሌሎቹ የሃይማኖት ተከታዮች በኢየሱስ ስም እያልክ የምታስበረግግበት ቀሎ የምጠራው ስም አይደለም። በብሉይ ኪዳን ዘመን ኤሎሂም የሚባለውን ስም አንድ አይሁድ ዝም ብሎ አይጠራውም። የአምላክህን ስም በከንቱ አትጥራ የሚል ቃል አላቸው። ስለዚህ አንድ እስራኤላዊ ኤሎሂም የሚለውን ስም የሚጠራው በሆነ ጊዜና በሆነ ሰዓት ላይ ነው። አጣዳፊ ወይንም እንደ አምቡላንስ በለው ወሳኝ የሆነ ቦታ ላይ ነው ኤሎሂም የሚባለውን ስም የሚጠሩት። ስለዚህ ነው የአምላካቸውን ስም ቀሏቸው አይጠሩም። ስለዚህ እስራኤላኖች ኤሎሂም አለ ማለት በሕይወታቸውና በመንገዳቸው ላይ ለሚያስፈልጋቸው ማንኛውም የሕይወት ነፃነት፣ ማንኛውም የሕይወት መፈታት፣ ማንኛውም የሕይወት በረከት ጣልቃ ገብቶ የሚያድናቸው ማለት ነው። ስለዚህ በአዲሱ ኪዳን ግን ስንመጣ እግዚአብሔር ለእኔና ለአንተ ከሰጠው አንድ ወሳኝና አስፈላጊ ስም ማነው ስትል ይሄኛው ስም ነው። ይሄኛው ስም ትዳራችሁ ላይ፣ ቤታችሁ ላይ፣ ቢዝነሳችሁ ላይ፣ አንደበታችሁ ላይ ቀድሞ ሾልኮ የሚወጣ ስም እንዲሆን እግዚአብሔር ይፈልጋል። ስሙን በልባችሁ ላይ፣ በመንፈሳችሁ ላይ፣ በአስተሳሰባችሁ ላይ፣ በእውቀታችሁ ላይ ካልያዛችሁት በዚህ ስም አትገለጡም። ይሄኛውን ወሬ ላውራችሁ፣ ሌላውን ወሬ ላውራችሁ። የክፋት ስም ለምንድን ነው ቃየል የሚባል ስም ለልጆቻችሁ ማታውጡት? ሁል ጊዜ ስም ስታስቡ ጻፉ፣ ላጽፋችሁ፣ ጻፉ። ስም ማለት ኃይልን ተክቶ የሚሰራ ነው በሉ። ስም ማለት ኃይልን ተክቶ የሚሰራ። አንድ ሰው ስም አለው ማለት ኃይል አለ ማለት ነው። ስም ዝም ብሎ አይደለም፣ power አለው። አሁን ስለ ኢየሱስም በኋላ ላይ እመጣለሁ። ስም ማለት ኃይሉን ተክቶ የሚሰራ ማለት ነው። Praise God። ስም ማለት ኃይልን ተክቶ የሚሰራ ነው።